ያው ሰሞኑን የጀመርነው የመርየም ልጅ ዒሳ አለይሂ ሰላም ማን ነው ብለን ሮብ ዕለት ጀምረን ነበር። ስለ ዒሳ አለይሂ ሰላም ማንነት ሶስት ነጥቦችን አይተናል ባሳለፍናቸው ሶስት ቀናቶች። አንደኛው ዒሳ አለይሂ ሰላም እንዴት ተፈጠረ ነው። ሁለተኛው ደግሞ የተአምራት ስራዎቹ መጀመሪያ ምንድን ነበር የሚለውን አየን። ሶስተኛ ደግሞ የአላህ ልጅ ነው ወይስ ባሪያ የሚለውን ተመለከትን። ዛሬ አላህ ከፈቀደ ከቁጥር 4 እንቀጥላለን። አዑዙ ቢላሂ السميع العليم من الشيطان الرجيم بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። አራተኛው የዛሬው ነጥባችን በዒሳ አለይሂ ሰላም ማንነት ውስጥ የምናየው ነብይና ረሱል ብቻ ነው ወይስ ሌላ ስልጣንና ደረጃ አለው? ዒሳ አለይሂ ሰላም ነብይና ረሱል ብቻ ነው ወይስ ሌላ ስልጣንና ደረጃ አለው የሚለውን ኢንሻአላህ እንመለከተዋለን። ያው እንደተለመደው ቅድሚያ ከማን ነው የምንጀምረው? ከቅዱስ ቁርአን እንጀምራለን። ቁርአን በጉዳዩ ላይ ምን ያስተምረናል? ዒሳ አለይሂ ሰላም ነብይ ነው ወይስ አይደለም? ከዛ በላይ ስልጣን አለው ወይስ የለውም የሚለውን ከቁርአን እናየዋለን። የዒሳ አለይሂ ሰላም ነብይነት በቅዱስ ቁርአን ውስጥ የተረጋገጠ ነው። በራሱ አንደበትም በእናቱ እቅፍ እያለ የተናገረው ንግግር አለ። በሱረቱ መርየም ምዕራፍ 19 ቁጥር 30 ላይ ምዕራፍ 19 ቁጥር 30 ላይ ቃለ የተወለደውም ህፃን አለ ኢኒ አብዱላህ እኔ የአላህ ባሪያ ነኝ አለ። እኔ የአላህ ባሪያ ነኝ። አታኒ الكتاب መጽሐፍንም ሰጥቶኛል። ወጀዐለኒ ነቢያ ነብይም አድርጎኛል ይላል። ዒሳ አለይሂ ሰላም ነብይነቱን በገዛ አንደበቱ ሲመሰክር እናየዋለን። ወጀዐለኒ ነቢያ ነብይም አድርጎኛል አለ። ስለዚህ ዒሳ ምንድነው? ነብይ ነው ማለት ነው። በሱረቱ ኒሳ ምዕራፍ 4 ቁጥር 171 ላይ ደግሞ ረሱል እንደሆነ ተናግሯል። አላህ ያ አህለል ኪታቢ እናንተ የመጽሐፉ ሰዎች ሆይ ይላል። ሱረቱ ኒሳ ምዕራፍ 4 ቁጥር 171 ላ ተግሉ ፊ ዲኒኩም በሃይማኖታችሁ ወሰንን አትለፉ፣ ወላ ተቁሉ ዐላ አላህ ኢላ الحق በአላህም ላይ እውነት የሆነን ንግግር እንጂ አትናገሩ። ኢነማ المسيح ዒሳ ኢብኑ መርየም አልመሲህ ዒሳ የመርየም ልጅ ረሱላህ የአላህ መልእክተኛ ብቻ ነው ያለው። ዒሳ ምንድነው? የአላህ መልእክተኛ ብቻ ነው። ነብይና ረሱል ብቻ እንደሆነ ነው የሚገልጸው። ከዚህ ነብይነት ከዚህ ረሱልነት ውጪ ሌላ ስልጣንና ደረጃ እንደሌለው በሱረቱ አልማኢዳ ቁጥር 75 ላይ ገልጾታል። ሱረቱ አልማኢዳ ምዕራፍ 5 ቁጥር 75 ላይ ما المسيح ابن مريم إلا رسول قد خلت من قبله الرسل አልመሲህ ከሱ በፊት እንዳለፉት መልእክተኞች ያለፈ መልእክተኛ እንጂ ሌላ አይደለም ነው። ከዛ ውጪ ሌላ ስልጣን ሌላ ደረጃ ያለው አይደለም። የአላህ ነብይ ነው፣ የአላህ መልእክተኛ ነው። ከበፊቱ ሌሎች ነቢያቶች ሌሎች መልእክተኞች አልፈዋል። እሱም እንደነሱ ምንድነው? ያለፈ ነብይና መልእክተኛ እንጂ ሌላ አይደለም ነው የሚለው። ከዚህ ነብይነት ውጪ ከዚህ መልእክተኝነት ውጪ ሌላ ስልጣንና ደረጃ እንደሌለው በገዛ አንደበቱ መናገሩን አምላካችን አላህ ደግሞ በቅዱስ ቃሉ መመስከሩን እንመለከታለን ማለት ነው። እና ኢንሻአላህ ቢስሚላህ ዒሳ አለይሂ ሰላም ነብይ ነው ማለት ነው። ነብይ ነው፣ ረሱል ነው። ከዚህ ነብይነት ከረሱልነት ስልጣን ውጪ ሌላ ክብርና ደረጃ እንደሌለው አምላካችን አላህ በቅዱስ ቃሉ የተናገረው ብቻውን በቂ ነው ማለት ነው። ይህንን ከተረዳን ኢንሻአላህ ወደ መጽሐፍ ቅዱስ በመግባት በመጽሐፍ ቅዱስ ውስጥ የዒሳን አለይሂ ሰላም ነብይነት የሚገልጹ ማስረጃዎችን እንመለከታለን ማለት ነው። ከነዚህ ማስረጃዎች መካከል አንደኛው ዒሳ አለይሂ ሰላም ራሱ ቀጥታ ባንደበቱ የተናገረው ነው። ባንደበቱ የተናገረው ነብይነቱን የመሰከረባቸው ቦታዎች አሉ። ከዛ ውስጥ ማርቆስ ወንጌል ምዕራፍ 6 ቁጥር 4፣ ማርቆስ ወንጌል ምዕራፍ 6 ቁጥር 4 ላይ ያለው አንደኛው ነው። ወደ ገዛ ሲያስተምር የገዛ ወገኖቹ አበደ ብለው ሲቃወሙት በወቅቱ ምን አላቸው? ኢየሱስም ነብይ ከገዛ አገሩና ከገዛ ዘመዶቹ ከገዛ ቤቱም በቀር ሳይከበር አይቀርም አላቸው ይላል። እና በአንደበቱ ምን መሆኑን ተናግሯል ማለት ነው። ኢየሱስም ነብይ ከገዛ አገሩ ከገዛ ዘመዶቹና ከገዛ ቤቱም በቀር ሳይከበር አይቀርም አላቸው በማለት ነብይነቱን መስክሯል ማለት ነው። ነብይ የሚለውን እንደዚሁም በማቴዎስ 21:11፣ ማቴዎስ ወንጌል ምዕራፍ 21 ቁጥር 11 ላይ ምንድነው የሚሉት ህዝቦቹ ራሳቸው ማለት ነው። ህዝቡም ይህ ከገሊላ ናዝሬት የመጣው ነብዩ ኢየሱስ ነው አሉ ይላል። ህዝቡም ይህ ከገሊላ ናዝሬት የመጣ ነብዩ ኢየሱስ ነው አሉ። የህዝቡ ምስክርነት ምንድን ነበር ማለት ነው? ነብይ ነው እያሉ ሲመሰክሩ ነበር ማለት ነው። ነብይ ነው ብለው መስክረዋል። ይህ አባባል ሉቃስ 24:19 ላይ ተደግሟል። በስራና በቃል ብርቱ ነብይ ስለነበረው ስለ ናዝሬቱ ኢየሱስ በማለት በሉቃስ ወንጌል ምዕራፍ 24 ቁጥር 19 ላይ የተደገመ ሐሳብ ነው ማለት ነው። እንደዚሁም የሆነ ቦታ ላይ ሲያስተምር የትምህርቱን ቃል ከሰሙ በኋላ መጨረሻ ላይ ሰዎቹ የተናገሩት ሌላ ምስክርነት አለ። ዮሐንስ ወንጌል 7:40 ላይ፣ በዮሐንስ ወንጌል ምዕራፍ 7 ቁጥር 40 ስለዚህ ከህዝቡ አያሌ ሰዎች ይህንን ቃላት ሲሰሙ ይህ በእውነት ነብዩ ነው አሉ ይላል። ይህ በእውነት ነብዩ ነው አሉ። አንድ አይኖቹን ያዳነለት እውር እንደዚሁ ፈሪሳውያኖቹ ይዞት ዓይንህን ስላዳነልህ ስለዚህ ሰው ምን ትላለህ ተብሎ ተጠይቆ ነበር። በወቅቱም የሰጠው ምላሽ ዓይኔን ስላዳነልኝ፣ ዓይኔን ስለከፈተልኝ አምላክ ነው፣ ጌታ ነው፣ ፈጣሪ ነው አላለም። በዮሐንስ ወንጌል ምዕራፍ 9 ቁጥር 17 ላይ ማለት ነው። ስለዛ ዓይንህን ስላዳነልህ ምን ትላለህ ሲሉት እርሱም ነብይ ነው አለ ይላል። ዓይኔን ስላዳነልኝ ፈጣሪ ነው ሳይሆን ያለው ምንድነው ያለው? ነብይ ነው በማለት ምስክርነትን ሲሰጥ እንሰማለን ማለት ነው። መልእክተኝነቱን በተመለከተ ዮሐንስ 17:3 ላይ መረዳት ይቻላል። በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ የዘላለም ሕይወትም ብቻህን እውነተኛ አምላክ የሆንከው አንተንና የላከውን ኢየሱስ ክርስቶስን ማወቅ ነው። ብቻህን እውነተኛ አምላክ የሆንከውን አንተንና የላከውን ኢየሱስ ክርስቶስን ማወቅ ነው ይላል። ስለዚህ ዒሳ አለይሂ ሰላም የተላከ መልእክተኛ ነብይ መሆኑን መጽሐፍ ቅዱስም ይናገራል ማለት ነው። ይህን ነጥብ ከተረዳን ነብይነቱ ስለነማን ነው የሚለው ደግሞ ቀጣዩ ነጥብ ነው። አምስተኛው ነጥብ የዒሳ አለይሂ ሰላም ነብይነት ለነማን ነው? ለእስራኤላውያኖች ብቻ ነው ወይስ ለመላው የዓለም ሕዝብ ነው? ተልእኮ በቁርአን ውስጥ በግልጽ እንደሚናገረው ዒሳ የተላከው ለበኒ እስራኤል ብቻ ነው። እናንተ ዒሳ አለይሂ ሰላም የተላከው ለበኒ እስራኤሎች ብቻ ነው የሚል ማስረጃ ጥቀሱ፣ ጻፉ ማስረጃ። አልሰማችሁም እንደ ያልኳችሁን? እስኪ የሰማችሁ ሰዎች ሶስት ሶስት ጻፉ። የሰማችሁ ሰዎች ሶስት ሶስት ጻፉ። አንዳንዱ ከቁርአን ማስረጃ አምጣ ሲባል ከ Bible የሚጠቅስ አለ። አልሐምዱሊላህ 15 ጆን 15:24 ይለኛል። ጆን ቁርአን ሱራ ምን ውስጥ ነው ያለው? ቅድሚያ ለማንኛውም ነጥብ እኛ የምንሰጠው ለቁርአን ነው። ከቁርአን ካየንና ከተረዳን በኋላ ነው ወደ Bible የምንገባው። ስለዚህ መጀመሪያ የቁርአኑን እናጠናቅቅ። ተልእኮ ለበኒ እስራኤሎች ብቻ መሆኑን የሚናገር የቁርአን አንቀጽ አምጡ።
መረጃ የሚጠቅስ የለም ማለት ነው። ዒሳ አለይሂ ሰላም የተላከው ለዓለም ነው ወይስ ለእስራኤል ብትባሉ ምንም የምትሰጡት ምላሽ የላችሁም። ወአለይኩም ሰላም ወራህመቱላሂ ወበረካቱሁ። ሁቡላህ ሱረቱ ሶፍ ምን ይላል? ሱረቱ ሶፍ ቁጥር ስንት ላይ? Islam is the solution። ሱረቱ ሶፍ ቁጥር ስንት ላይ ምን ይላል? ወአለይኩም ሰላም ወራህመቱላሂ ወበረካቱ። መኪዩ በጣም ያሳዝናል ይሄንን መመለስ አለመቻላችሁ። ብዙ ጊዜ ተደጋግሞ የተሰጣችሁ ትምህርት ነበር። ያው መጽሐፍ ቅዱስን የጀመረው ሰው ቁርአንን በመጥቀስ መልሶታል። ሱረቱ አሊ ኢምራን ምዕራፍ 3 ቁጥር 49 ላይ ወረሱለን ኢላ በኒ እስራኤል ወደ እስራኤል ልጆችም መልእክተኛ ያደርገዋል ነው የሚለው። ወደ በኒ እስራኤል ዒሳ አለይሂ ሰላም ይላካል። أني قد جئتكم بآية من ربكم ከጌታችሁ በሆነ ተአምር በእርግጥ መጣኋችሁ በማለት ከዛ በኋላ ነው እንግዲህ ያው የተሰጡትን ተአምራቶች የሚገልጸው። ተልእኮ ግን ለበኒ እስራኤሎች ነው። በሱረቱ ሶፍም ላይ እንደዚሁ ይሄው ሐሳብ ተገልጿል። ሱረቱ ሶፍ ምዕራፍ 61 ቁጥር 6 ምዕራፍ 61 ቁጥር 6 ላይ وإذ قال عيسى ابن مريم የመርየም ልጅ ዒሳም ባለ ጊዜ አስታውስ፣ يا بني إسرائيل እናንተ የእስራኤል ልጆች ሆይ ይላል። ዒሳ ከሌሎች ነቢያቶች ለየት ባለ መልኩ يا بني إسرائيل የሚለው ለምንድን ነው? ቀደምት ነቢያቶች يا قوم ህዝቦቼ ሆይ ይላሉ፣ ወገኖቼ ሆይ ይላሉ። ዒሳ ግን ለምንድን ነው يا بني إسرائيل እያለ የሚጠራው? ይሄን የሚመልስ አለ? He is from እስራኤሎች። ሌሎቹም እኮ ከእስራኤል ሆነው እኮ ነው። ሙሳም وإذ قال موسى لقومه ይላል። ሙሳም ለህዝቦቹ ባለ ጊዜ አስታውስ፣ يا قوم ህዝቦቼ ሆይ ይላል። በኒ እስራኤሎች እኮ ናቸው። ዒሳ እሺ ጀዛከላሁ ቡላህ ከበኒ እስራኤሎች ጋር በዘር ግንድ ሊያስተሳስር የሚችል ወላጅ አባት ስላልነበረው እስራኤል የሚባል ልጅ ነበረ። አወሊያ ማን ነው ደግሞ ይሄ እስራኤል የሚባል ልጅ? ሌሎችም ለእስራኤል ነው የተላኩት። ናዜሮ ግን ዒሳ ያ ቀውም ያላለበት ምክንያት ከበኒ እስራኤሎች ጋር በዘር ግንድ ሊያስተሳስር የሚችል ወላጅ አባት አልነበረውም። አላህ እሱን የፈጠረው በአራተኛው መንገድ ከሴት ብቻ ያለ ወንድ ስለነበረ ዘር ደግሞ የሚቆጠረው በአባት በኩል ነውና ምንም ምድራዊ አባት ስለሌለው ያ በኒ እስራኤል እናንተ የእስራኤል ልጆች ሆይ አለ። ሌሎቹም ለእስራኤል ከመላካቸው ጋር ኢኒ ረሱሉላሂ ኢለይኩም እኔ ከአላህ ዘንድ ወደ እናንተ የተላኩኝ መልእክተኛ ነኝ። ሙሰዲቁን ሊማ በይነ የደየ ሚነ ተውራት ከተውራት በስተፊቴ ያለውን የማረጋግጥና ወሙበሽረን ቢረሱሊ ያእቲ ሚን ባዕዲ እስሙሁ አሕመድ ከኔ በኋላ በሚመጣው መልእክተኛ ስሙ አሕመድ በሆነው የማበስር ሲሆን ወደ እናንተ የተላኩ የአላህ መልእክተኛ ነኝ ባለ ጊዜ አስታውስ ይላል። እና በዚህም አየት ላይ የዒሳ ተልእኮ ለማን ነው? ለዓለም ህዝቦች ሳይሆን ለእስራኤላውያኖች ብቻ መሆኑን መረዳት ይቻላል። ነቢያችን አለይሂ ሰላቱ ወሰላም ቀደምት ነቢያቶች ያልተሰጧቸው አምስት ስጦታዎች ተሰጠኛሉና አምስተኛውን ስጦታ ሲያብራሩት وكان النبي يبعث إلى قومه خاصة وبعثت إلى الناس عامة ከኔ በፊት የነበረ ነብይ ሁሉ ለህዝቦቹ ብቻ ሲላክ ለዓለም የተላኩት እኔ ብቻ ነኝ ብለዋል። ስለዚህ ዒሳ ተልእኮ ለማን ነው? ለበኒ እስራኤሎች ብቻ ነው ማለት ነው። ይህንን ሐሳብ የሚደግፈን ጥቅስ ደግሞ ከመጽሐፍ ቅዱስ ውስጥ እናገኛለን። የተላከው ለበኒ እስራኤሎች ብቻ መሆኑን የሚገልጽ ማለት ነው። ከነዚህም መካከል አንደኛው ማረጋገጫ በማቴዎስ ወንጌል 15 ከ21 እስከ 24 ባለው ላይ ነው። በማቴዎስ ወንጌል ምዕራፍ 15 ከቁጥር 21 እስከ 24 ላይ ስታዩት ወደ ግሪክ ሀገር ኢየሱስ ሲሄድ ማለት ነው።
አንዲት ግሪካዊ ሴት መጥታ ምን አለችው? ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዟታል ብላ እየጮኸች ነበር። እሱ አጎንብሶ እያለ ደቀ መዛሙርቱ ከኋላችን ቆማ ትጮኻለችና እባክህ አሰናብታት ባሉት ሰዓት ምን አላቸው? እርሱም መልሶ ከእስራኤል ቤት ለጠፉት በጎች በስተቀር አልተላኩም አለ። ምንድነው ያለው? ከእስራኤል ቤት ለጠፉት በጎች በስተቀር አልተላኩም አለ። የተላከው ከእስራኤል ቤት ለጠፉት በጎች ነው ማለት ነው። ማቴዎስ 10:5 እንደዚሁ። ይቅርታ ግሪካዊ ሴት ነች፣ ወደ ግሪክ ሄደ ማለት አይደለም። ከለሙ ወደ ግሪክ ሄዶ ሳይሆን አንዲት ግሪካዊ ሴት መጥታ ነው። በስህተት ነው እሷን ግሪካዊት ሴት ላለው ብዬ ወደ ግሪክ ሄደ ያልኩት እኔ ነኝ። እና ሴቷ ግሪካዊ ሴት ነበረች። ጌታ ሆይ የዳዊት ልጅ ማረኝ፣ ልጄን ጋኔን ክፉኛ ይዟታል ብላ በምትጮህ ሰዓት ከእስራኤል ቤት ለጠፉት በጎች በስተቀር አልተላኩም በማለት የተላከው ለበኒ እስራኤል ብቻ መሆኑን ይገልጻል። በሌላም ቦታ በማቴዎስ ወንጌል አሁንም ምዕራፍ 10 ቁጥር 5 እስከ 6፣ በማቴዎስ ወንጌል ምዕራፍ 5 ቁጥር እስከ 6 ባለው 12ቱን ሐዋርያቶች ኢየሱስ ሲልካቸውና ሲያዛቸው ምን አለ? በአሕዛብ መንገድ አትሂዱ፣ ወደ ሳምራውያንም ከተማ አትግቡ፣ ይልቅስ የእስራኤል ቤት ወደሚሆኑት ወደ ጠፉት በጎች ሂዱ እንጂ ነው የሚለው። እና ስለዚህ ምን ያሳያል? የተላከው ለበኒ እስራኤሎች ብቻ መሆኑን አሁንም ያሳያል ማለት ነው። በዚሁ አየት ላይ ወደ እስራኤል ቤት ወደ ሆኑት ወደ ጠፉት በጎች ብቻ ሂዱ ነው የሚለው። ተልእኮ ዒሳ አለይሂ ሰላም ለማን መሆኑን ያሳያል? ለበኒ እስራኤል መሆኑን ያሳያል ማለት ነው። ይህንን አምስተኛ ነጥብ ከተረዳን ለነብይነቱ የተሰጠው ተአምርስ፣ ለነብይነቱ ምን ማረጋገጫ ተሰጠው? የተሰጡት ተአምራቶች በቁርአንና በመጽሐፍ ቅዱስ ምን ይመስላሉ የሚለውን ኢንሻአላህ እንመለከተዋለን። ለዚህም ቅድሚያ ከቁርአን ነው የምንጀምረው። ዒሳ ከተሰጡት ተአምራቶች ውስጥ እስኪ አራቱን የሚዘረዝር በአንድ ላይ ጽፎ paste የሚያደርግልኝ አራት ተአምራቶች። ዒሳ አለይሂ ሰላም ለነብይነቱ ከተሰጡት ተአምራቶች ብያለሁ። እስካሁን አንዳንድ ነው የምትጽፉት፣ በአንድ ጊዜ አራት የሚጽፍ የለም። በህፃንነቱ መናገሩ፣ እውር መፈወሱ፣ የሞተን ማስነሳቱ ሶስት። አልሐምዱሊላህ ሶስት ጽፏል። Okay፣ ከቁርአን እንጀምር እንግዲህ ይሄንንም መልስ ለማግኘት ኢንሻአላህ ከቁርአን እንጀምርና በህፃንነቱ መናገሩ፣ ለምጣም ማሻሩ፣ ሙታንን መቀስቀሱ፣ የቤታቸውን ድብቅ ምስጢር መናገሩ፣ ግን ሁሉም በአላህ ፈቃድ። Okay፣ ቁርአን ሱረቱ አለ ኢምራን ምዕራፍ 3 ቁጥር 49 ላይ፣ ቁጥር 49 ላይ ورسولا إلى بني إسرائيل ወደ እስራኤል ልጆችም መልእክተኛ ያደርገዋል። أني قد جئتكم بآية من ربكم እኔ ከጌታችሁ ዘንድ በሆነ ተአምር መጣኋችሁ አለ። ከነዚህ ተአምራት መካከል أني أخلق لكم من الطين كهيئة الطير እኔ ለእናንተ ከጭቃ እንደ ወፍ ቅርጽ እፈጥራለሁ። فأنفخ فيه ከዛም በውስጡ ነፋበታለሁ። فيكون طيرا بإذن الله በአላህም ፍቃድ ወፍ ሆኖ ይበራል አለ። ይሄ አንደኛው ጭቃን ሰርቶ በውስጡ እፍ ማለቱና በአላህ ፍቃድ ወፍ ሆኖ መብረሩ ነው። ሁለተኛው ደግሞ وأبرئ الأكمه والأبرص وأبرئ الأكمه الذي ولد أعمى ገና ሲወለድ ከእናቱ ማህፀን እውር ሆኖ የተወለደ አይነ ግንባር ማለት ነው በሌላ ቋንቋ፣ እነሱን እንዲያዩ አደርጋለሁ። ወልአብረስ ሶስተኛ ደረጃ ደግሞ ለምጻምንም አነጻለሁ አለ፣ አድናለሁ። ለምጽ ማለት እንግዲህ ያው በቆዳ ላይ የሚታይ በሽታ ነው። ለምጻምንም አድናለሁ። ወኡሕይል መውታ ሙታንንም እንደዚሁ አስነሳቸዋለሁ። አራተኛው ነው ይሄ። ይሄም በማን ፍቃድ? بإذن الله በአላህ ፍቃድ ይላል። وأحيي الموتى بإذن الله። አምስተኛ ደግሞ ምን አለ? وأنبئكم እነግራችኋለሁ እንደዚሁም بما تأكلون የምትመገቡትንና وما تدخرون في بيوتكم ገና በቤታችሁ የምታደልቡትን ሩቅ ምስጢር ያልተመገባችሁትንም ጭምር እነግራችኋለሁ። إن في ذلك لآية لكم በዚህ ውስጥ ለእናንተ ምልክት አለበት። إن كنتم مؤمنين እውነተኛ አማኞች ምእመናን ከሆናችሁ ለእናንተ ምልክት አለበት ይላል። እና አሁን ባየነው የቁርአን አንቀጽ ላይ ማለት ነው ምን አይተናል? አምስት ተአምራቶችን አይተናል። አምስት ተአምራቶችን ተመልክተናል። አንደኛ ጭቃ ሰርቶ በአላህ ፍቃድ ወፍ ሆኖ መብረሩ፣ ሁለተኛ ደግሞ እውር ሆነው የተወለዱ ሰዎች በአላህ ፍቃድ ማየታቸው፣ ሶስተኛ ለምጻሞች በአላህ ፍቃድ መንጻታቸው፣ አራተኛ ሙታን ከመቃብር በአላህ ፍቃድ መንቀስቀሳቸው፣ አምስተኛ ወገኖቹ ይመገቡ የነበሩትን ነገር መናገሩ፣ በቤታቸው የሚያደልቡትንም ጭምር መግለጹ ተገልጿል። ወደ ሱረቱል ማኢዳ ስንሄድ ይህንኑ ሐሳብ ይደግመዋል። ያ ከመሆኑ ጋር ደግሞ ተጨማሪ ስድስተኛ ማስረጃ ይሰጠናል ማለት ነው። ይህም በሱረቱል ማኢዳ ምዕራፍ 5 ከቁጥር 110 እስከ 115፣ ከቁጥር 110 እስከ 115 ያለውን ሐሳብ ይገልጽልናል። إذ قال الله አላህ ባለው ጊዜ አስታውስ፣ يا عيسى ابن مريم አንተ የመርየም ልጅ ዒሳ ሆይ፣ اذكر نعمتي عليك وعلى والدتك ባንተና በእናትህ ላይ የዋልኩላችሁን ጸጋዬን አስታውስ። إذ أيدتك بروح القدس በቅዱሱ መንፈስ በመላኢካው ጅብሪል አንተን ባበረታሁህ ጊዜ አስታውስ። تكلم الناس في المهد وكهلا ሰዎችን በአንቀልባ ላይና በከፈኒሳነት ዕድሜ የምትናገር ስትሆን፣ وإذ علمتك الكتاب والحكمة ጽሕፈትና ጥበብን ባስተማርኩህ ጊዜ፣ والتوراة والإنجيل ተውራትና ኢንጂልንም ባሳወቅኩህ ጊዜ፣ وإذ تخلق من الطين كهيئة الطير بإذني እንደዚሁም በእኔ ፍቃድ የወፍ ቅርጽ ቢጤ ከጭቃ በምትሰራ ሰዓትና فتنفخ فيها فتكون طيرا بإذني በውስጧ በምትነፋባትና በእኔም ፍቃድ ወፍ ሆና በምትበር ጊዜ፣ وتبرئ الأكمه እውር ሆነው የተወለዱትን እንዲያዩ በምታደርግበት ጊዜ፣ والأبرص ለምጻምንም በምታሽር ጊዜ፣ بإذني በእኔ ፍቃድ፣ وإذ تخرج الموتى بإذني ሙታንንም በፍቃዴ ከመቃብራቸው በምታወጣ ጊዜ፣ وإذ كففت بني إسرائيل عنك ከበኒ እስራኤሎችም እንደዚሁ ባንተ ላይ በከለከልኩልህ ጊዜ፣ إذ جئتهم بالبينات በግልጽ ተአምር ማለት ነው በመጣሃቸው ሰዓት፣ فقال الذين كفروا منهم ከነሱ ውስጥ እነዚያ የካዱት ግን إن هذا إلا سحر مبين ይህ ግልጽ ድግምት እንጂ ሌላ አይደለም ብለው አንተን ሊገሉህ ባሰቡ ሰዓት የዋልኩልህን ውለታ አስታውስ። وإذ أوحيت إلى الحواريين ወደ ሐዋርያቶችም እንደዚሁ መልእክት ባስተላለፍኩ ጊዜ አስታውስ። أن آمنوا بي وبرسولي በእኔም ሆነ በመልእክተኛዬ እመኑ አልኩኝ። قالوا آمنا ሁሉም አምነናል አሉ። واشهد بأننا مسلمون እኛ ሙስሊሞች መሆናችንን መስክር አሉ። إذ قال الحواريون ከዛም ሐዋርያቶች ምን አሉ? يا عيسى ابن مريم አንተ የመርየም ልጅ ዒሳ ሆይ አሉት። ያው ልጅነቱ ለመርየም ነው ለአላህ አይደለም። እነሱም የአላህ ልጅ ነው ብለው አያምኑም። ልጅነቱ የመርየም እንደሆነ ስለሚያውቁ هل يستطيع ربك أن ينزل علينا مائدة من السماء ጌታ ለኛ ከሰማይ ላይ ማዕድን ምግብን ሊያወርድልን ይችላል እንዴ ባሉ ሰዓት قال اتقوا الله ዒሳ ምን አላቸው? አላህን ፍሩ፣ إن كنتم ምእመናኖች ከሆናችሁ አላህን ፍሩ ሲላቸው قالوا نريد أن نأكل منها እኛ ከሷ መመገብን እንፈልጋለን፣ وتطمئن قلوبنا ልቦቻችንም እንዲረጋጉና ونعلم أن قد صدقتنا አንተ ያልከን ነገር ሁሉ እውነት መሆኑን እንድናውቅና ونكون عليها من الشاهدين በሷም ላይ ከመስካሪዎች እንድንሆን እንፈልጋለንና ምግቧ ይውረድልን አሉ። قال عيسى ابن مريم የመርየም ልጅ ዒሳ ምን አለ? اللهم ربنا ጌታችን አላህ ሆይ ይላል፣ أنزل علينا مائدة من السماء በእኛ ላይ ከሰማይ ማዕድን ገበታን አውርድልን፣ تكون لنا عيدا لأولنا وآخرنا ለመጀመሪያዎቻችንም ሆነ ለመጨረሻዎቻችን መደሰቻ እንድትሆነን፣ وآية منك ካንተ የሆነ ተአምርን ማሳየን፣ وارزقنا ለግሰን ሲሳይን ስጠን፣ وأنت خير الرازقين አንተ ከሰጪዎች ሁሉ በላጭ ነህና አለ። በዚህ ሰዓት 115ኛው አንቀጽ ላይ قال الله አላህም አለ ይላል إني منزلها عليكم ማዕዷን በእናንተ ላይ አውራጇ ነኝ አለ። እዚህ ላይ ብስራተ ወንጌል ከዚህ በፊት ስጠቅስላችሁ የነበረው አንድ የክርስቲያናዊ መጽሔት አሁን እንኳ ቆሟል። ድሮ ይወጣ የነበረ ጋዜጣ ላይ ምን ይላል እዚህ ጋር? ዒሳም አለ እኔ ማዕድን በእናንተ ላይ አውራጅ ነኝ አለ። ዒሳ ማዕዷን በእናንተ ላይ አውራጅ ነኝ አለ ብለው ግልጽ ግልጽ እንደዚህ አይነት ውሸት የሌለ ነገር ሲቀጥፉ ነው የምናየው። እዚህ ጋር የሚለው ቃል አላህ አላህም አለ ኢኒ ሙነዚሉሃ አለይኩም እኔ በእናንተ ላይ ማዕዶን አውራጁ ነኝ። ፈመን የክፉር ባዕዱ ሚንኩም ከዛ በኋላ ግን ከእናንተ ውስጥ የሚክድ ሰው ካለ فإني أعذبه عذابا لا أعذبه أحدا من العالمين ከዓለማት ማንንም የማልቀጣውን ቅጣት እቀጣዋለሁ ብሎ ሲናገር ነው የምናየው። እና እነዚህ ሁሉ ተአምራቶች ያው አሁን ከወረደው ምግብ ጋር ተጨማሪ ሆነው ዒሳ አለይሂ ሰላም ለነብይነቱ ተሰጥተውታል ማለት ነው። ግን ያ ሁሉ ማስረጃዎች ያ ሁሉ ተአምራቶች ሁሉ በማን ፍቃድ ነበሩ? በአላህ ፍቃድ የሚከናወኑ ነበሩ። በዒሳ ችሎታ በዒሳ ስልጣንና ቁጥጥር ስር ሆነው ሳይሆን በአላህ ፈቃጅነት ይከናወኑ ነበር። ወደ መጽሐፍ ቅዱስም ከገባን የሚሰራቸው ተአምራቶች ሁሉ አንድም ቦታ በራሱ ኃይልና ስልጣን እሰራለሁ ብሎ የተናገረበት የለም። አንድም ቦታ በራሱ ኃይል በራሱ ስልጣን እሰራለሁ ያለበት የለም። እንደውም የሚለው ኢየሱስ ምንድነው? እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝን ፈቃድ እንጂ ፈቃዴን አልሻም። እኔ ስለራሴ ስለኔ ብመሰክር ምስክሬ እውነት አይደለም ይላል በዮሐንስ ወንጌል ምዕራፍ 5 ቁጥር 30። እዛው ዮሐንስ 5:19 ላይ ደግማችሁ ብትመለከቱት ዮሐንስ ወንጌል 5:19 እውነት እውነት እላችኋለሁ አብ ሲያደርግ ያየውን ነው እንጂ ወልድ ከራሱ ሊያደርግ አንዳችም አይችልም ይላል። አንዳችም አይችልም። ስለዚህ ምንም በራሱ ስልጣን የሚያደርገው ነገር የለም። ማቴዎስ 28:18 ላይ እንደዚሁ ማቴዎስ ወንጌል ምዕራፍ 28 ቁጥር 18 ለደቀ መዛሙርቱ ቀርቦ ምን አላቸው? ስልጣን ሁሉ በሰማይና በምድር ተሰጠኝ አለ። ስልጣን ሁሉ በሰማይና በምድር ተሰጠኝ ብሎ ከተናገረ የኛ ጥያቄያችን ማን ሰጠው ነው። ማን ሰጠው? አለኝ ሳይሆን ያለው ምንድነው ያለው? ተሰጠኝ ነው ያለው። ከዚህ አንፃር ዒሳ ማን ሰጠው? ሉቃስ 10:22 ላይ እንደዚሁ ሉቃስ ወንጌል ምዕራፍ 10 ቁጥር 22 ላይ ሁሉ ከአባቴ ዘንድ ተሰጥቶኛል ይላል። ሁሉ ከአባቴ ዘንድ ተሰጥቶኛል። አሁንም እዚህ ጋር ተሰጠኝ ነው የሚለው፣ አለኝ አይደለም የሚለው። በራሱ ችሎታ እንግዲህ ያደረጋቸው ምንም ነገሮች የሉም። ተአምራቶችን እንኳን ሄደን ብንመለከታቸው ይሄን ሰራ ሲባል ከላይና ከታች ያለውን ስናይ መጀመሪያ ወደ ላይ ጸልዮ እርዳታ ከላይ ፈልጎ ነው ማለት ነው። ለምሳሌ አልዓዛርን ከሞት አስነስቶታል። አልዓዛርን ከሞት አስነስቶታል በዮሐንስ 11 ላይ። ግን እንዴት እንዳስነሳው ታሪኩን ብንመለከተው ያለምንም ጥርጥር ነብይነቱን የሚመሰክር ነው። ማርታ ራሱ ወደሱ መታ ዮሐንስ 11 ወደ 25 አካባቢ ብትመለከቱት ምንድነው ያለችው? ጌታ ሆይ አንተ እዚህ ሆነ ቢሆን ኖሮ ወንድሜ ባልሞተ ነበር። ምክንያቱም አለች እሷ ስትናገር ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንደሚሰጥህ አውቃለሁና አለችው። እግዚአብሔር እንደሚሰጥህ አውቃለሁ። ተግባባን? አሁን ከእግዚአብሔር እንደሚሰጥህ አውቃለሁ። ስለዚህ ከእግዚአብሔር የሚለምነውን እግዚአብሔር እንደሚሰጥ ማርታ እንኳን ታውቅ ነበር። ኢየሱስ እየጠየቀ እያገኘ ነው ማለት ነው። እና ዒሳ በራሱ ስልጣን በራሱ ኃይል ምንም ያደረገው ነገር የለም ነው። ከለሙ ከላይ ጀምሮ በጣም ተጽፍ ነበር። እንዴት ነው ረጋ በል ስትባል የምን ረጋ እያልክ ነው?
ሉቃስ ወንጌል ምዕራፍ 3 ከቁጥር 5 እስከ 6 ኢየሱስ ለዓለም ተልኳል ይላል ብለሃል። ከለሙ እርግጠኛ ነህ? ለዓለም እንደተላከ ይናገራል። በጣም እርግጠኛ ነህ? ሉቃስ ወንጌል ምዕራፍ 3 ቁጥር 5 እስከ 6። አንተ ቀድመህ Bible ኡን አንብበኸዋል? እሺ፣ 100%። እንግዲህ አዳምጡ ያ ጀማ። እስኪ እናንተ ደግሞ ስሙና የከለሙን 100% በምን አይነት የ percent መለኪያ እንደዘረዘረው እንግዲህ እናስተውል። እኔ ጥቅሱን አነብላችኋለሁ። ሉቃስ ወንጌል ምዕራፍ 3 ከቁጥር 3 ነው የምጀምረው፣ እንደውም ከቁጥር 3 እስከ 6 እንዲህ ይላል። በነቢዩ በኢሳይያስ ቃል መጽሐፍ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ፣ አዘቅቱ ሁሉ ይሙላ፣ ተራራውና ኮረብታው ሁሉ ዝቅ ይበል፣ ጠማማውም የቀና መንገድ ይሁን፣ ሸካራውም መንገድ ትክክል ይሁን፣ ስጋም የለበሰ ሁሉ የእግዚአብሔርን ማዳን ይይ ተብሎ እንደተጻፈ ለኃጢአት ስርየት የንስሐን ጥምቀት እየሰበከ በዮርዳኖስ ዙሪያ ወዳለችው ሀገር ሁሉ መጣ ይላል። ከዚህ ውስጥ እንግዲህ all mankind የሚል ስንት percent አገኛችሁ? ይሄው አነበብኩት ሳልጨምር ሳልቀንስ። አንተ እንዳልከው all man።